ታዋቂዋ ተዋናይት መቅደስ ጸጋዬ ለመጀመሪያ ጊዜ የምትተውንበት የመድረክ ቲያትር ለእይታ ሊቀርብ ነው። በበዓሉ ግርማ ሕይወት ላይ የሚያጠነጥነውን ይህን ተውኔት በማስመልከት ሁሉ አዲስ ከመቅደስ ጸጋዬና ከተወዳጁ ደራሲ ጋር ቆይታ ያደርጋል ባልነው መሰረት አሁን በስልክ መስመራችን ላይ የምትገኘው ተወዳጇ እና ታዋቂዋ ተዋናይት መቅደስ ጸጋዬ ነች። ጤና ይስጥልን መቅደስ ጸጋዬ፣ እንደምናለሽ?
ጤና ይስጥልኝ፣ እንደምን አላችሁ?
ሁሉ ነገር አማን?
እግዚአብሔር ይመስገን፣ ሁሉ መልካም።
ከረጅም ጊዜ በኋላ ተገናኘን በሁሉ አዲስ መድረክ ላይ።
ከረጅም ጊዜ በኋላ ነው።
ናፍቆት የለም?
በጣም አለው። ተጠፋፋን አይደል?
በጣም ተጠፋፋን ተጠፋፋን መቅዲ።
እውነት ነው፣
በመጀመሪያ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ ብለናል። ከ screen ወደ መድረክ መምጣት አንዳንድ የመድረክ ተዋናዮች እንደሚሉት መታደል ነው ይላሉ። እውነት ነው? መታደል ነው?
እውነት ነው፣ እውነት ነው። ሁላችንም በህይወት ዘመናችን አንዴ መርገጥ የምንፈልገው መድረክ ይመስለኛል። ያው ፍርሃት ይኖርብናል ብዙን ጊዜ የ screen ተዋንያኖች ወደ መድረኩ ለመውጣት እንፈራለን እንጂ እጅግ በጣም የሚከበር፣ በህይወት ዘመንህ አንዴ አድርገኸው ማለፍ የምትፈልገው ነገር ይመስለኛል ለእኔ።
እንግዲህ በ screen እንደጀመርሽ ይታወቃልና ትወናን መጀመሪያም ታስቢው ነበረ መቅዲ፣ መድረክ ቲያትርን መስራት የመጀመሪያም ሀሳብሽ ነበረ፣ ህልምሽ ነበረ?
አዎ፣ በጣም ነው የምወደው። ግን እጅግ በጣም ከምፈራውና ከማከብረው የስራ ዘርፍ ውስጥ አንዱ የቲያትር ወይ ደግሞ የመድረክ ትወና የሚባለው ነው እና ለመሳሳት እድል አይሰጥህም። እንደምታውቀው ሁሉም ነገር ከህዝብ ፊት ለፊት ጋር ቆመህ የምትሰራበት ነገር ነው እና ጥንቅቅ ብለህ ጨርሰህ መውጣት ያለብህ መድረክ ነው። እና ትፈራለህ። በጣም ከማክበርህ ብዛት ትፈራዋለህ መድረኩን። አንድ ቀን እንደምሰራው አምን ነበር፣ ግን በእንደዚህ ደግሞ የተመቻቸ ሁኔታ ይገጥመኛል ብዬ ግን አስቤ አላቅም ነበር። በጣም እድለኛ ነኝ። እጅግ በጣም በማከብራቸው ሁለት ሰዎች በደራሲ ውድነህ ክፍሌ የተሰራ፣ በህይወት እስካለው በሱ ስራዎች ውስጥ ሁሉ መሳተፍ የምፈልገው እጅግ በጣም የምወደው የማከብረው ደራሲ ነው። እንዲሁም ደግሞ በዶክተር ተሻለ አሰፋ መዘጋጀት ማለት ለአንድ ተዋናይ በቃ የምትመኘው ነገር፣ በህይወትህ እንዲገጥምህ የምትመኘው ነገር ነው። እያንዳንዱን ነገርህን የሚሰራ ዳይሬክተር ነው እና መድረክ መስራትን መድረክ ላይ መተወን ብቻ ሳይሆን ብዙ ነገር ተምረህበት የምትወጣው ትምህርት ቤት ነው። በሱ መዘጋጀት መቻል እና እንዲሁ ከሩቅ ቆመህ እያየኸው አንድ ቀን የእድሉ ደርሶኝ ብለህ የምትመኘው አጋጣሚ በሱ ተመርጠህ እንደዚህ አይነት እድል ሲሰጥህ ትልቅ ትልቅ ደስታ ነው፣ ትልቅ እድል ነው ብዬ ነው የማስበው።
ይሄ እንግዲህ በበዓሉ ግርማ ሕይወት ላይ መሰረት አድርጎ የሚሰራ ስራ ነው እና ቲያትሩ የበዓሉ ግርማ ቲያትር ወደ አንቺ መጣ ወይስ አንቺ ወደ ቲያትሩ ሄድሽ? ተመለመልሽ ወይስ መልምሉኝ ብለሽ ቀረብ አልሽ ወደ ቦታው?
አዎ፣ ያው ውዴ ገና ብዙን ጊዜ ውዴ script ኦቹን ሲሰራ ያው እንደ ወዳጅም ያሳየኛል script ኦቹን እና አይቼው በጣም የወደድኩት ስራ ነበረ። በሚገርም አቀራረብ ነበረ፣ የተለየ አቀራረብ ነበር የመጣውና ዳይሬክተሩ ደግሞ ተሻለ አሰፋ ደግሞ ሲመርጠኝና እድሉን ሲሰጠኝ ደግሞ ለእኔ ትልቅ ደስታ ነበረ እና ፍርሃቱ እንዳልኩ ፍርሃቱም ነበር፣ ግን ሁለቱም እንደምሰራ ሲያምኑብኝ፣ ደራሲውም ዳይሬክተሩም እንደምሰራ ሲያምኑብኝ እኔ ደግሞ እንደምሰራ አምኜ መነሳት አለብኝ ብዬ ተቀላቅያለሁ።
በዚህ ጥያቄ አቅርበሻል ለስራ ብለሽ?
አይ፣ script ኡን አይቼ በቃ እንደምችል እንደምሰራ ሲነገረኝ ገባሁኝ።
ለመጀመሪያ ጊዜ ለልምምድ መድረክ ላይ ስትወጪ የተሰማሽን ስሜት ንገሪን።
Actually የልምምዱ ቀን እንኳን በደንብ ጥሩ ሁኜ ነው የሄድኩት። ብዙም nervous አልነበርኩም። የመጀመሪያው ቀን ሀገር ፍቅር ግቢ ስገባ ነው nervous የነበርኩት። ይሄ የትውውቅ መድረክ ነበረና ከልምምዱ በፊት የተዘጋጀ የትውውቅ መድረክ ነበርና ለዛ ነበር። እኔ ብዙ መድረኮች ላይ የመምራትም የመሳተፍም እድሉ ገጥሞኛል። እንግዲህ ላለፉት 13 ዓመታት በዚህ ኢንዱስትሪ ውስጥ ቆይቻለሁና ትንሽ ትፈራለህ። ሁሉም መድረክ ላይ ሲወጣ ሰው መቼም ይፈራል። የራሱ ፍርሃት ይኖርሃል ለተወሰነ ሰከንድ። ከዛ በኋላ ግን ይለቀኛል። በደንብ የምሰራውን ሰርቼ ነው የምወርደው። እዚህ ግን ለትውውቁ ገና ከመኪኔ ስወርድ ነው ልቤ መምታት የጀመረውና ከመውደዴ ብዛት ነው። በጣም የምወደውና የማከብረው ስለነበር ከመውደዴ ከፍቅሬ ብዛት በጣም ነበረ የፈራሁት ገብቼ ለመቀላቀል። እነሱስ የ screen actor ነኝ፣ እንዴት አድርገው ይቀበሉኛል? የተቀሩት crew ዎች እንዴት ነው የሚቀበሉኝ? የምትለው አለ አይደለ? Area ው ቦታ ላይ ስደርስ በጣም ፍርሃት ነበረኝና ግን እንዴት ብዬ ልንገርህ፣ በጣም በፍቅር በሙሉ ፍቅር በተሞላበት ሁኔታ በታላቅ አክብሮት ነበር ሀገር ፍቅር ያሉት ከስራ አስኪያጁ ጀምሮ እስከ አብረውኝ እስከሚሰሩ ተዋናያኖች እንደነ ሰለሞን ሀጎስ ሁሉም በጣም አክብረውኝ በፍቅር እጃቸውንም ልባቸውንም ከፍተው ነበር የተቀበሉኝና ያ ሁሉ ፍርሃት በአንዱ ነበር ነው የጠፋው። ደስ ይል ነበር። ወዲያው ነው ቤተሰባዊነቱ የጀመረውና rehearsal ኡን እየሰራን ነው። ደስ ይላል። እስካሁን ያለው ነገር ጥሩ ነው። እንግዲህ የታገልን
ማን የምትባል ገጸ ባህሪ ነች? የሚቻል ከሆነ ስሟን ብትነግሪን።
ያው የሁሉም ኢትዮጵያዊ ልብ ውስጥ ያለችዋን ፊያሜታን ነው የምጫወተው።
ኦ
ኢትዮጵያዊ ብቻ ሳይሆን ኤርትራውያኖችም እነሱን በጣም ሰው ሁሉ የሚወዳት የሚያውቃትን ገጸ ባህሪ ፊያሜታን ነው የምጫወተው።
ቅጽል ስም ወጣልሽ። በቃ መቅደስ ፊያሜታ ልትባይ ነው።
ያርግልኝ ያርግልኝ ብያለሁ። እሷን ነው አሁን ትግርኛውን እየተለማመድኩ ነው ያለሁትኝ በደንብ accent ኡን አስተካክሎ ለመናገር በብዙ እንትኖች ላይ በደንብ training እያደረኩ ነው ያለሁት። አሁን እንዳልኩ ነው እንግዲህ ደግሞ በተሻለ አሰፋ እጅ ስላለው በጣም እድለኛ ነኝ፣ በጣም ከምነግርህ በላይ።
ተሻለ አሰፋን ስታነሺ አሁን ተሻለ እንግዲህ መስመር በመስመር አንጓ በአንጓ እንግዲህ እያንዳንዷን ክትትል ያደርግባታልና ዝግጅት ላይ እንዴት አገኘሽው? መቼም እርግጥ ነው ከዚህ በፊት የመድረክ ባትሰሪም ሌሎች የፊልሞች ጋር ያለሽን ልምምድ ታውቂዋለሽና በጓደኝነት በተለያየ መልኩ የምታውቂያቸው ነገሮች ይኖራሉ። እስቲ የምትይን ነገር ካለ።
ተሼ ፍጹም የተለየ ሰው ነው። እኔ እንግዲህ አጭር ጊዜ ነው እንዲሁ በርቀት ነው የማውቀው የነበረው። በአብሬ ስሰራ በጣም አጭር ጊዜ ነው። ግን ያው እንዳያያዝ ታውቀው የለ ነገሮችን ከመጀመሪያው ጀምሮ የሚሰራ የሚገነባበት story ዎቹ ሊነገሩ የሚፈልጉበት አሁን መናበብ ላይ ያለ ነው። መንገዱን አያያዙን ስታየው እጅግ በጣም የተሳካለት ስራ ሊወጣው እንደሚችል ነው የምትገምተው። እና ቀደም እንደነገርኩም ደግሞ በሁሉም ዘርፉም ለመማር ነው እኔም የምፈልገው። ከሱ ስር ሆኜ ብዙ መማር እንፈልጋለሁ። ትምህርት አይጠገብም። የምታውቀው እውቀት ታውቀዋለህ። እኔም የማውቀውን አውቃለሁ። ወይስ ግን አዳዲስ ነገር ደግሞ ስጨምርበት የተሻለ ሰው ነው የምትሆነው እና ከሱ ስር ሆኜም ብዙ መማር እንፈልጋለሁ። እሱም ደግሞ ያለመታከት መስጠት የሚሰለቸው ሰው አይደለም እና ብዙ ትማራለህ። አንዱን ነገር ይዘህ ሲተረትረው ብዙ ነገር ነው በዛ ውስጥ እየተማርክ እየያዝክ የምትሄደው እና ለእኔ ሌላ ዲግሪ ይዞ መውጣት ይመስለኛል። ቲያትሩን ስጨርስ ሌላ ዲግሪ ይዤ የምወጣ ይመስለኛል። ብዙ ነው የሚያስተምር፣ የሚሰጥህ note ኦች፣ የሚነግርህ ነገሮች እንዳልከው ነው። Line by line ነው፣ እያንዳንዱን በመስመር በመስመር ነው። በስሜቱም ያልፍ ነገር የለም። ከአሁኑ አያያዙን ታየዋለህ እና ደስ ይልሃል። የመስራት ፍላጎት እንዲኖርህ አድርጎ ነው። ፊቱ ሁል ጊዜ በፈገግታ የተሞላ ሰው ነው እና inviting ነው፣ በደስታ ነው እንድትሰራ የሚያደርግህና በነገርኩ ነው። ቲያትሩን ስጨርስ ቲያትሩን ፊያሜታን ብቻ ሳይሆን ሌላም ዲግሪ ይዤ እወጣለሁ ብዬ ነው የማስበው። ትልቅ ነገር ነው የምማረው ከሱ።
እስከ ዛሬ ፊልሞችን produce አድርገሻል። አሁን ባለሽበት ድባብ ቲያትሮችንም produce ለማድረግ አነሳሳሽ?
አሁን አትክፋኝ። አሁን እስቲ መጀመሪያ ይሄኛውን ልየውና እስቲ ግን ያ አይቀርም እኮ ከማክበር እኮ ነው። አሁን እውነት ለመናገር በፕሮዲሰር ደረጃ የሚከብደው ፊልም እና ተከታታይ ድራማ produce ማድረግ ነው። እንደ ፕሮዲሰር ስታስበው ቲያትር produce ማድረግ በጣም ቀላል ነው። በወጪም ደረጃ ቀላል ነው። በብዙ ነገር ቀላል ነው ቲያትርን produce ማድረግ። ምንም ከፊልም እና ከተከታታይ ድራማ አንጻር እዚህ ግባ የማይባል cost ነው ያለው። የገንዘብ ጉዳይ አይደለም። ግን አንድን ነገር ስገባበት አውቄው መግባት ፈልጋለሁ በራሴ ማለት ነው እና እንዳልከው ቅድምም ስትለኝ እንደነበረው ከመነሻ ላይ እኔ የ screen ተዋናይ ነኝ። የተማርኩትም acting፣ producing፣ script writing እና directing ነው። በ screen ላይ በፊልም በተመለከተ ተከታታይ ድራማዎችን በተመለከተ ነው ያለኝ እውቀት ያለኝና እዛኛው ላይ ስገባ ማወቅ መጀመሪያ ከማወቅ ነው የሚጀምረው። ቲያትር ምንድን ነው የሚፈልገው፣ ባህሪው ምንድን ነው፣ እንዴት ነው የሚሰራው፣ ሁሉን ነገር ስታውቀው ከዛ በኋላ manage ለማድረግ አይከብድህም እንጂ እንዳልኩ በ cost ደረጃ ከሆነ በጣም ቀላሉ ነው ቲያትር produce ማድረጉ። እውቀቱ ነው መጀመሪያ እኔ የማላውቀው ነገር ላይ መስራት ስለማልፈልግ ማለት ነው።
ምናልባት የመጨረሻ ጥያቄ እናድርገው መቅዲ፣ አሁን በዓሉ ግርማ በቅንፍ ቤርሙዳ በተሰኘው ቲያትር ላይ እንግዲህ ለመተወን ዝግጅት ላይ ነው ያላችሁት። አንቺ ግን የምትታወቂበት ደግሞ የ screen ኑና ተከታይ የቴሌቪዥን ድራማው ላይ produce በማድረግ acting ኡም ላይ በመሳተፍ ነውና ያኛውን ለጊዜው ያዛረግሽው ወይስ በተመሳሳይ ሁኔታ ሌሎች ስራዎች አሉ እየሰራሻቸው ያሉ?
አይ አሁን ላይ የለም። ያው በተለያዩ ምክንያቶች እንደምታውቀው ሀገሪቷ ላይ ባለው ነገር ብዙም እንደ አይነት ስራዎች አሁን ብዙም ሰራው ማስታወቂያዎችን ነው። አስተውለህ ከሆነ ማስታወቂያዎች ላይ ነው ያለሁት እኛ አሁን።
አዎ አዎ
የሚቀጥለው አመት ግን የሚሰሩ ብዙ ስራዎች አሉ። ከውዴ ጋርም የምንሰራቸው ስራዎች አሉ። ከሌሎች ደራሲዎች ጋርም ያዘጋጀናቸው አሉ። ያው እንትን ይላል ይቀጥላል። ያኛው በራሱ መስመር ይሄዳል። እዚህኛው ላይ ትወና ብቻ ነው የምሰራው። ያው የአገር ፍቅር ቲያትር ቤት ነው produce የሚያደርገውና ተቀጥሬ ነው የምሰራው እዛ እንደ ተጋባዥ ተዋናይ ተቀጥሬ ነው የምሰራው። የተወሰነ ሰዓትህን ነው የሚወስደው። ከዛ ውጭ ያለ ያው ድርጅቴም አለ። ስለዚህ እዛ ላይ የራሳችን የምንለው ብዙ ስራዎች ይኖሩናል። የሚቀጥለው አመት የሚወጡ ጎን ለጎን ይሄዳሉ። ያው ብዙ ሰዓት አይደል ያለን፣ 24 ሰዓት ብዙ ነው። ስለዚህ መስራት ይቻላል ሁሉንም።
አዎ ልክ ነው። መልካም መቅደስ፣ እንግዲህ ከመጀመሪያ ደሞዝሽ ላይ ግብዣ እንጠብቃለን።
ውዴ ሲያስቀኝ ነበር። ከቲያትር ቤት የገባው ቀን የመጀመሪያ ቀን ያው የፊልም ወይ የእንትን ገንዘብ መስሎሽ ከሆነ እያሉ ሲያስቁኝ ነበረና በደስታ የመጀመሪያው stage ነው የምትፈልገው ወይስ የአንድ ወሩ ነው የሚበቃ?
አይ የወሩ አይሻልም?
ጠርቀም ብሎ
ጠርቀም ብሎ።
የሚሆነው እንደዛ ነው የሚሆነው።
እሺ መቅደስ፣ በጣም እናመሰግናለን። በስልክ መስመራችን ላይ ተገኝተሽ ይህን የመሰለ ቃለ ምልልስ ስላደረግሽልን የተሳካ የመድረክ ጊዜ እንዲኖርሽ ተመኝተንልሻል።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።